እሑድን በኢቢኤስ እንደቀጠለ ነው የሚገኘው። እናንተም የተዝናናችሁ እንደሆነ አሁንም ተስፋ እናደርጋለን። ወደ ቀጣዩ ዝግጅታችን ስንሻገር እጅግ በጣም ተወዳጁ ፕሮግራማችን ነው የምናገኘው።
ውሎ ነው።
ውሎ።
እንግዲህ መልካም ውሎ እንዲሆንላችሁ ለእናንተ እንመኛለን። ስለዚህ ውሎን ተከታትለን አብረን እንመለሳለን። ቆይታችሁ አሁንም ከኛ ጋር ይሁን።
እንዴት ኖት ማዘር?
እግዚአብሔር ይመስገን ደህና ነኝ።
ሰላም ኖት? እግዚአብሔር ይመስገን። የሳምሶን እናት ስሞት እንተዋወቅ።
አዎ እሺ እሺ።
ስሙ ማን ይባላል?
በላይነሽ።
Okay፣ ወይዘሮ በላይነሽ፣ ሳምሶንን ዛሬ እንፈልገዋለን።
አዎ
ከኢቢኤስ ቴሌቪዥን ነበር የመጣ ነው።
ሳምሶን እየሰራ ነው። እሺ አዎ እሺ እሺ ግባ።
እየሰራ ነው። እንግዳ ትቀበላላችሁ፣ ታስገባላችሁ። እንግባ። እሺ፣ እሺ፣ እሺ።
እሺ እንዴት ናችሁ?
በጣም ነው የምናመሰግነው።
እሺ እሺ።
ሳምሶን እንዴት ነህ?
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ነህ?
አለን አለን።
አለን አለን።
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሁሉ አማን፣ ሁሉ ሰላም አለን።
እግዚአብሔር ይመስገን አለን አለን።
ስራ ላይ ነው ያገኘንህ።
አዎ
ምንድነው ግን የምትሰራው ሳምሶን?
ያው እኔ የምሰራው hand made ነገሮች ናቸው። ቀለል ካሉ ነገሮች ከቃጫ፣ በሀገር በቀል በሚገኙ material ኦች ቀለል ያሉ ነገሮች፣ gift፣ የራስጌ መብራቶች፣ ብዙ ነገሮች እንሰራለን።
ስለዚህ ምን ምን ግብአቶች ትጠቀማለህ? ግብአቶቹን ከየት ታመጣለህ?
አዎ ያው ግብአቶቹ እንደምታዩት ቃጫ ነው። ምንም የተለየ ነገር የለውም።
እዚህ ጋር ጫማ ይታየኛል።
አዎ
ጫማም ትሰራለህ?
ጫማም እሰራለሁ።
ምን የጌጥ ስራ ነው የምትሰራው በብዛት?
አዎ የጌጥ ነው። በዛ ላይ ተቀባይነትም አለው። ሰው ይፈልጋል natural ለየት ያለ ነገር gift ይሰጣጣል። አሁን የተለመደ gift ስለሆነ አዲስ ነገር ብትሰራለት በቃ አሁን እቺ የምታምር እንትን ነች እያልን ዲዛይንም እያሻሻልን በራሳቸውም ዲዛይን ያመጡልናል። እኛ ወደ ቃጫ ቀይረን እንሰራለን።
ምንድን ነው የተማርከው? በትምህርት ታግዟል ይሄ ስራ?
አዎ እኔ እንኳን የተማርኩት የሲቪል ምህንድስና ነው። ቢሆንም ያው በእኛ ደረጃ የአምና ምሩቅ ስለሆንኩኝ experience ይጠይቃል። ስለዚህ ስራው አልተገኘም ተብሎ ከመቀመጥ ጎን ለጎን ይህንን ስራ እየሰሩ እያሳደጉ ያኛው ደግሞ ሲመጣ በተማርክበት፣ ምክንያቱም ትምህርቱን ወድጄው ስለሆነ የጀመርኩት ያኛውን እቀጥላለሁ ማለት ነው።
የእንቅልፍ ሰዓት አይታወቅም።
አይታወቅም፣ ምክንያቱም እንደ ትእዛዝ ብዛት ነው። ብዙ ትእዛዝ ካለ የኔ ማደርስበት መጨረሻው ቀን 5 ነው እና ተደራርቦ ሊመጣ ይችላል። ስለዚህ ሌሊት ተነስቼ የምሰራበት ጊዜ አለ፣ or ደግሞ ሊነጋም ይችላል እየሰራሁኝ አላውቀውም።
አልጋ ታነጥፋለህ።
አዎ ያው በደንብ አዎ
ቀጥሎ የሚመጣው ጥያቄ ምን እንደሆነ እንድታስብ።
እውነት ነው እውነት ነው።
መታለች፣ ልጅቷ አለች፣ ልጅቷ አለች
ያው ከዚህ ይሄ ያው መተኛ ክፍሌ ነበረ by the way፣ ግን ያው እንደምታየው ጠበብ ያለ ስለሆነ ፍራሼን አውጥቼ በዚህ እድሜ ከእናቴ ጋር ነው እንግዲህ የምተኛው። ምክንያቱም የመስሪያ ቦታ ግዴታ ስለሚያስፈልግ እንደምታዩት ብዙ እቃ ይወስዳል፣ የግድ ነው እና ያው እሷ የምታነጥፈው አልጋ ላይ ነው የምተኛው ለማለት ነው።
እንጂ አልመጣችም ገና ናት፣ የታሰበች ነው።
አልመጣችም ገና ነች ገና።
እሺ፣ ስለዚህ እዚህ ጋር የምታሳየን ነገር ካለ እየነካካ
አዎ
ጌጦቹንም
ይቺን ባሳያ፣ ይቺ አሁን አሪፍ ፓኬጅ ነች። አሁን የገና የፊታችን የገና በዓልም እየመጣ ስለሆነ አሪፍ ለደንበኞቻችን ያዘጋጀናት ነገር ነች። እንደምታዩት የሆነ snowman ይሏታል ነጮቹ እና ግን ከኛ ሀገር አሁን ይሄን ኮፍያዋን ብታዩት የኛ አላባ አይነት ኮፍያ እንትን አድርጌያለሁ አምጥቼዋለሁ የሆነ ለማመሳሰል። በዛ ላይ ደግሞ ማታ ላይም ማስጌጥ ይቻላል። ቀን ቀን እንደምታዩት ውበቷ በተፈጥሯ ውበት አላት። ምንም አይነት ቀለም የለውም። እንደምታዩት ይሄ ነጩን ቃጫ ነው የተጠቀምነው። ስትሰኳት ውስጧ እንደዚህ የሚያምር አይነት ነገር አላት። እንደዚህ ውበቷ እንደዚህ ይታያል ማለት ነው።
ማብራቱ ቢጠፋ ደግሞ የተሻለ
መብራቱ ደግሞ ቢጠፋ የብርሃኑ ጉላት ይታያል የበለጠ።
ቤቱን ወርክሾፕ አድርጌዋለሁ፣ የመስሪያ ቦታ አድርጌዋለሁ ብለሃል።
አሪፍ
እስቲ ቤቱ አካባቢ ደግሞ ያስቀመጥካቸውን ነገሮች እየተዘዋወርን እንቃኛለን።
ነገሮች በጣም ያውን ቦርሳ ነው እንግዲህ በስነ ስርዓት እንዲደርስ ቦርሳ።
አሁን ይሄ ትዕዛዝ ነው ማለት ነው።
ይሄ ትእዛዝ ነው። ትእዛዝ እንግዲህ እስኪወሰድ እየጠበቅን ነው። እስኪወሰድ ድረስ ይሄ በር እንግዲህ ማንም አይነካውም ማለት ነው። እቺ ደግሞ ያው የማቅረቢያ ትሪ ነች። እስክትሄድ ድረስ ጠረጴዛ ላይ እናስቀምጣለን። ይሄ አሁን የ flower vase ነች። አበባ ማስቀመጫ፣ የተለመደው አበባ ማስቀመጫ እንትን ያለ ስለሆነ ለምን ለየት ያለ ነገር አንሰራም? ጌጥም አበባም ማስቀመጫ ሁለቱም ነገር አንድ ላይ የተያያዘ ነገር ብለን የተፈጥሮ ነገር እቺን ሰርተው እንደውም እያገለገለ ነው። እዚህ ጌጥ ሆኗል ለቤታችን ራስ ጠረጴዛ። ይኸው እዚህ ጋር እንደምታዩት ይሄ የራስጌ መብራት ነች።
እሱ ምንድን ነው?
የራስጌ መብራት የተለመደ ከውጮች የሚገባው ነገር ነው። እቺ ግን በቃ ቀለል ያለች የምታምር ነገር አድርገን የሰራ ነው። እዚህ ጋር ይኸው ያለቀ ጫማ ቅድም እዛ የጀመርኩት አይታችሁታል። እቺ የቤት ውስጥ ያለቀ ጫማ ነች። ከቲቪ ጀርባ ተቀበ አሁን የ production ዋጋ ነው በጣም እንጃ በነፃ ብትለው ትችላለህ።
እስከ ስንት ይሸጣል አሁን እሱ?
አሁን እቺ 300 ብር ነው የምትሸጠው። ምክንያቱም አሁን ገና ጀማሪ ስለሆንኩኝ promotion ነው እየሰራ ያለሁት።
ይሄን ምንን መሰረት አድርጎ ይሄ በተለይ ዲዛይን
እቺ ዲዛይን አሁን ይሄ አሁን የተለመደው ቧንቧ በቃ ለውሃ ብቻ ነው አይደለ? ይሄ እንደምታየው PVC ነው፣ የቧንቧ PVC ነው። PVC ዋን ከአምፖል ጋር ብናረጋት ምን አይነት ዲዛይን ትይዛለች፣ ምን አይነት ታመጣለች የምትለው ነገር አየ። ከዛ ኤሌክትሪክ system ኡን ዘረጋኋት። በቃ ቀለል ያለች ይሄ net የወፍ ጎጆ ላይ የተሰረቀ ሀሳብ ነው። በቃ
አብርተን እንሞክረው።
ይቻላል፣ በጣም ይቻላል። ይቺ ለሽያጭ ስለተዘጋጀች ተቆጣጥራ ነው ቁጭ ያለች የምትሄድ ነች።
አዎ በጣም
ይቺ አሁን ትእዛዝ ነች፣ ዛሬ የምትረከብ ትእዛዝ ነች።
ምን okay፣ አብረን ነው የምናደርሳት እሷን።
አዎ እናደርሳለን። እዚህ ጋር ማብሪያ ማጥፊያ አለ። ይሄ ነገሮች እቺ ሞባይል ማስቀመጫ ነች።
እሱ ጋር ምንድን የሞባይል ማስቀመጫ ይመስላል፣ እኛን ይመስላል።
አሁን ብዙ ጊዜ ቢሮ ላይ ምናምን የት እንደሚያስቀምጡት ግራ ይገባችኋል። እና እስኪ ሞባይል አምጥተን እንደውም ላሳይህ፣ በአንተ ሞባይል ይቻላል እንደዛ።
ደስ ደስ ይለኛል።
አሁን ይሄን ሞባይል እንትን ስትል ቀለል አድርገህ እንደዚህ ታስቀምጣለህ ቢሮ ላይ የትም አይጠፋም። ሲደወልም ታያለህ። Okay ይሄን ስልክ ላንሳው አላንሳው አትወዛገብም። እዚህ ላይ ይዘህ ቀለል ያለ በዛ ላይ ደግሞ sticky note ም እስክሪብቶም እዚህ ጋር ታስቀምጣለህ። Multi purpose ነው። እንደ business card ማስቀመጫ መጠቀም ትችላለህ። እቺም የራስጌ መብራት ነች። እቺ ደግሞ እንደ table ም መብራት ላይ አሁን ሻማ ነው ብዙ ጊዜ couple house ኦች የሚጠቀሙት። ግን እቺን ደግሞ ቢጠቀሟት ሻማ ከማባከን እቺ reuse ስለምትሆን ምንም እንትን አትልም።
ማስታወቂያ መንገድህን ንገረኝ። በምን መልኩ ሰው ጋር ትደርሳለህ?
አዎ የማስታወቂያ መንገዴ እንትን ነው። አሁን አንደኛ በሰው በሰው እንትን አለ፣ ሰው አይተውት ይናገርልሃል። በዛ ባሻገር ደግሞ የቴሌግራም ቻናል አለኝ። እዛ ላይ @homemadeworks ብለው ቢገቡ ያገኙታል።
አስተዋውቃቸው።
ፌስቡክ ደግሞ Handy Mendy Design፣ የእንትናችን Handy Mendy Design ነው የድርጅት ስም። ይህን ይመስላል። ለጊዜው እንግዲህ አልቋል product ኦቹ።
ስለዚህ ዛሬ ትእዛዝ አለ። የዛሬው ትእዛዝ ይሄኛው ቅድም ያሳየህን የራስጌ መብራት ነው።
እና ይሄ ዛሬ
ስለዚህ እሱን ይዘን ነው የምንንቀሳቀሰው የምንሄደው ማለት ነው።
እንንቀሳቀሳለን። በዚህ አጋጣሚ እንደውም ለእናንተም ቀለል ያለች ስጦታ አዘጋጅቼላችሁ ነበረ እዚህ ጋር እቺን።
ደስ ይለናል። በጣም በጣም እናመሰግናለን። ዛሬ ያው አብረን ስለምንውል የእኛ መኪና እንጠቀማለን።
እንግዲህ እንደምታዩት ፊት ለፊት ያለችው ቅድም የነገርኳችሁ customer ኤ ነች። አሁን ለእሷ እቃችን አስረክበን ቀጥለን ደግሞ እንሄዳለን። ቀጣይ እንግዲህ መርካቶ የቀሩንን እቃ የሚያስፈልገንን እቃ ገዛዝተን እንግዲህ ወደ ቤት ደግሞ እንመልሳለን።
መርካቶ ደረሰ።
መርካቶ ደርሰናል። አሁን መጀመሪያ ጆንያ የምንገዛበት ቦታ ጋር ነው የምንሄደው። ይሄን ይመስላል። ይኸውልህ እንደዚህ የምንመርጠው እንትኑን ታየዋለህ፣ ስፋቱን ጥበቱን አይተህ እንደዚህ ትመርጣለህ ማለት ነው። ደንበኛ የእሱ ነው።
Okay። መርካቶ እንዴት ነበር?
ያው እንግዲህ ይቺን የሚያስፈልገንን ነገር ገዝተናል። ዛሬ እንግዶች እናንተ ስላላችሁብኝ ጓደኞቼን የማላገኘውም በጊዜ ነው እየገባሁ ያለሁት። እማዬ አዎ ምንም አይልም። ያው የሚያስፈልጉኝ ነገር ገዝቻለሁ። እንዴት ነሽ?
ደህና ነው።
ደህና ነሽ? ያው እናቴ ነች።
ቅድም አግኝተናቸዋል እሳቸው።
ወንድሜ፣ እሱ ደግሞ ወንድሜ እንዴት ነው?
እዚህ ጋርም ልጆች ይታዩኛል።
አዎ እነዚህ ወንድሞቼ ልጆች ናቸው።
የናፈከውን የጓጓህለትን ቡና ልጠጣ ነው።
አዎ በጣም እንዴ እኮ በቃ የኔ እንደነገርኩ ነው። ቁርስ ልምድ የለኝም፣ እንደ ስራው ነው። ስለዚህ ላልበላም እችላለሁ። እዛ የሆነ ነገር ቀምሼ ቤት መጥቼ ቡና ጠጣለሁ። ከዛ ቀጥታ ደግሞ ወደ ስራ ትገባለህ። ያ ነው life ገብቶሃል። ምንም ቁርስ ምናምን ይሄ በ schedule የምንበላው ነገር የለም።
ስለዚህ ከአንተ ጋር የነበረን ቆይታ በጣም አሪፍ ነበር።
በጣም አሪፍ። ይሄን ይመስላል እንግዲህ ከሞላ ጎደል ውሏችን አይደለም ነው። አዎ አዎ አዎ፣ በዚህ መልኩ አዎ አዎ።
ስለዚህ መጥተሃል። ህይወት በዚህ መልኩ ይቀጥላል ማለት ነው። በጣም ነው የምናመሰግነው።
እናመሰግናለን።
መልካም ስራ።
አሜን አሜን።